እዚህ ኢዮቤልዩ ቤተ መንግስት ታች ያለው በጃንሆይ ጊዜ የተሰራ 400 ኪሎ ግራም ወርቅ አሁን ነው መዝነን አጥርተን ኮሚቴ አዋቅረን ወደ National Bank እያስገባን ያለ ነው። የፊውዳል ተብሎ ተቆልፎበት ተቀምጧል። የፊውዳል ሳይሆን የኢትዮጵያ ወርቅ ነው።
አወዛጋቢው፣ አነጋጋሪው፣ አጨቃጫቂው የቤተ መንግስት ወርቅ በቤተ መንግስት ውስጥ በተለይም በኢዮቤልዩ ቤተ መንግስት ውስጥ ተደብቆ ለዓመታት ነበር በሚል ጠቅላይ ሚኒስትር አብይ አህመድ ይፋ ያደረጉት 400 ኪሎ ግራም የሚመዝነው ወርቅ ቅርስ ነው ወይንስ የተደበቀ ከኢትዮጵያ ሕዝብም ተሰውሮ የቆየ የወርቅ ሀብት? እውነቱ የቱ ጋር ነው? ስማቸው እንዳይገለጽ የሚፈልጉ የቅርስና ጥበቃ ባለስልጣን ባለሙያዎች፣ ከዚህ ባለፈም እናት ፓርቲ የተሰኘው ተቃዋሚ ፓርቲ ጠቅላይ ሚኒስትሩና ፓርላማው ለኢትዮጵያ ሕዝብ በቤተ መንግስት ውስጥ ተገኘ ስለተባለው ወርቅ ጉዳይ በድጋሚ በይፋ ወጥተው ለኢትዮጵያ ሕዝብ ማብራሪያ እንዲሰጡ ጥያቄ እየቀረበባቸው ይገኛል። ጥንቅራችን ዝርዝሩን ይመለከተዋል። ባሳለፍነው ሳምንት መጨረሻ የዶክተር ደብረጽዮን ገብረ ሚካኤል ቡድን የትግራይ ክልል መንግስት በመፈንቅለ መንግስት ለማስወገድ እያሴረ ነው በሚል መግለጫ ያወጡት ጌታቸው ረዳ ሊከሰሱ ነው ተብሏል። በክልሉ ጊዜያዊ አስተዳደር ፕሬዝደንት ላይ የተቀነባበረው ክስ ምን ይመስላል? የጥንቅራችን ሌላኛው ትኩረት ነው። ተጨማሪ ወቅታዊ ጉዳዮችን በዕለቱ የመረጃ ጥንቅራችን በዝርዝር የሚዳሰስ ይሆናል። የዘወትር አክብሮታዊ ግብዣችን እያደመጣችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚው ጉዳያችን እናምራ።
ኢማራ አፓርታማ ወጣ ማለት ሲያሻዎት ምቹ ማረፊያ፣ ቢያከራዩት ረብጣ ገንዘብ የሚያፍሱበት፣ ለኑሮ እጅግ እንዲስማማ ተደርጎ በቱሪስት መናኸሪያዋ ናይሮቢ ኬንያ በኢትዮጵያውያን ባለሀብቶች የሚገነባ፣ ለሁሉም የከተማዋ መዳረሻዎች እጅግ የቀረበ፣ ያለምንም ወለድ በ4 ዓመት ክፍያ እንደ ምርጫው ከ2 እስከ 4 መኝታ ያላቸው መደበኛ ቤቶችን ይረከባሉ። ባለ ሁለት ሳሎን ቅንጡ መኖሪያዎችም አሉ። ሰፊ የመኪና ማቆሚያ፣ ጂምናዚየምና መዋኛ ለወንዶችና ለሴቶች ለየብቻ፣ የልጆች መጫወቻ እና መካከለኛ የገበያ አዳራሽ ተካተዋል። ለመረጃ በ254 792 220 015 ወይም በ254 114 478 864 ይደውሉ። ኢማራ Luxury Homes Limited ኬንያ።
እዚህ ኢዮቤልዩ ቤተ መንግስት ታች ያለው በጃንሆይ ጊዜ የተሰራ 400 ኪሎ ግራም ወርቅ አሁን ነው መዝነን አጥርተን ኮሚቴ አዋቅረን ወደ National Bank እያስገባን ያለ ነው። የፊውዳል ተብሎ ተቆልፎበት ተቀምጧል። የፊውዳል ሳይሆን የኢትዮጵያ ወርቅ ነው።
በመግቢያችን ላይ የሰማችሁ ጠቅላይ ሚኒስትር አብይ አህመድ ባሳለፍነው የኢትዮጵያ ሕዝብ ተወካዮች ምክር ቤት ውሏቸው በኢዮቤልዩ ቤተ መንግስት ውስጥ በእድሳት ጊዜ ተገኘ በሚል ወደ ኢትዮጵያ ብሔራዊ ባንክ እንዲገባ ያዘዙት 400 ኪሎ ግራም የሚመዝነውን ወርቅ በተመለከተ የሰጡት ማብራሪያ ነበር። ጠቅላይ ሚኒስትሩ በቤተ መንግስት ውስጥ ስናድስ አገኘን ያሉት ይህ የተከማቸ ወርቅ የፊውዳል ንብረት ነው በሚል ማንም ሳይነካው በደርግም በኢህአዴግም ጊዜ ተደብቆ የኖረ ነው ሲሉ የተናገሩ ሲሆን ይህ ግን የፊውዳል ሀብት አይደለም፣ የኢትዮጵያ ሕዝብ ሀብት ነው። ስለዚህም ወደ ኢትዮጵያ ብሔራዊ ባንክ እንዲገቡ ወስነናል ሲሉ ተናግሮ ነበር። ጉዳዩን በተመለከተ ለመገናኛ ብዙኃን፣ ለሀገር ውስጥ የዜና ምንጮች ስማቸው እንዳይገለጽ የተናገሩ የቅርስ ባለሙያዎች ግን ጠቅላይ ሚኒስትሩ በይፋ በፓርላማ የተናገሩት የወርቅ ጉዳይ ትክክለኛ ወርቅ ሳይሆን በወርቅ አምሳል በወርቅ የተሰሩ የተለያዩ ቁሳቁሶችና ከባህር ማዶ ለንጉሳውያን ቤተሰቦች በስጦታ መልክ የተሰጡ ቅርሶች ናቸው ሲሉ ተናግረው ነበር። ጉዳዩ በጠቅላይ ሚኒስትር አብይ አህመድ አማካኝነት ይፋ ከተደረገ አንድ ሳምንት ቢያልፈውም ነገሩ ግን አወዛጋቢ ርዕሰ ነጥብ መሆኑ አልቀረም። ተቃዋሚው እናት ፓርቲ በትናንትናው ዕለት ጉዳዩን በተመለከተ ጠቅላይ ሚኒስትር አብይ አህመድና መንግስታቸው በይፋ ማብራሪያ እንዲሰጡበት መግለጫ አውጥተዋል። እናት ፓርቲ ጠቅላይ ሚኒስትር አብይ ለ40 ዓመታት ቤተ መንግስት ውስጥ ተቆልፎበት ያገኘነውን 400 ኪሎ ግራም ወርቅ ለብሔራዊ ባንክ አስረክበናል በማለት በቅርቡ ለህዝብ ተወካዮች ምክር ቤት በተናገሩት ንግግር ዙሪያ መንግስት ለህዝብ ግልጽ ማብራሪያ እንዲሰጥ በዚህ መግለጫው ላይ ጠይቀዋል። ፓርቲው ወርቁ የሀገር ቅርስ የሆኑ ከወርቅ የተሰሩ መገልገያዎች ሊሆኑ ይችላሉ የሚል እምነት እንዳለውም ገልጸዋል። ወርቁ የድሮ ነገስታት ያከማቿቸው ከወርቅ የተሰሩ መገልገያዎች ከሆኑ በሀገር ቅርስነት ተጠብቀው መቀመጥ እንዳለባቸውም ፓርቲው አሳስበዋል። ከወርቅ በላይ የሆነ የሀገር ቅርስ እንደሆነ የሚታመነው ወርቅ ከተሸጠ ብሔራዊ ባንክና የኢትዮጵያ ቅርስ ባለስልጣን የጋራ ተጠያቂነት ይጠብቃቸዋል በማለት ያስጠነቀቀው ፓርቲው ተቋማቱ ከዚህ ድርጊታቸው እንዲቆጠቡም ሲል አሳስበዋል። የእናት ፓርቲ መግለጫ ሲቀጥል የጠቅላይ ሚኒስትሩ ንግግር ግልጽ አይደለም። ከእርሳቸው ወደ ስልጣን መምጣት አስቀድመው ለ44 ዓመታት ደርግና ህወሓት የተፈራረቁ ኢትዮጵያን ሲመሩ ይህ የተጠቀሰው ወርቅ ከእይታ ተሰውሮ ተደብቆ የተገኘ አዲስ ግኝት ወይንስ የሀገር ቅርስ በመሆኑ ለጥፋት እንዳይጋለጥ ተጠብቆ የቆየ ነው በማለት ጠይቆ ይህንኑ መብራራት ያለበት ጉዳይ በመቀጠልና ጥያቄውን ይበልጥ ለማጥራት የተገኘው ወርቅ በዓለም የወርቅ ግብይትና በብሔራዊ ባንክ የሚቀመጠው ቡሊዮን በሚባለው ጥፍጥፍ ወርቅ መልኩ የተቀመጠ ወርቅ ነው ወይንስ ይህ ወርቅ የተባለው በነገስታቱ ዘመን በቤተ መንግስት የአገልግሎት ላይ የነበሩና ለነገስታቱ ከተለያዩ አካላት ማለትም የውጭ ሀገር መንግስታትን ጨምሮ የተበረከቱ ከወርቅ የተሰሩ መገልገያዎች የሚለው ግልጽ አይደለም ሲል ጠቅላይ ሚኒስትሩ በብሔራዊ ቤተ መንግስት ባደረግነው የእድሳት ጊዜ ተቆልፎበት የተቀመጠ 400 ኪሎ ግራም ወርቅ ኮሚቴ አቋቁመን ወደ ብሔራዊ ባንክ አስገብተናል በሚል የሰጡትን ንግግር ግልጽ አይደለም ሲል አጣጥሎታል። የፓርቲው መግለጫ እንደሚለው ከሆነ ተቆልፎበት የነበረው የተገኘው ወርቅ ቀደም ሲል በተጠቀሰውና በ gold bullion መልክ የተቀመጠ ጥፍጥፍ ወርቅ ነው በማለት ጠይቆ ከሆነስ እንዴት ከቀደሙት መንግስታት እይታ ይህን ያክል ዓመታት ተሰውሮ ኖረ የሚለው ግልጽ ማብራሪያ የሚሻ ጉዳይ ነው ብሏል። ከማብራሪያው በኋላ በእንደዚህ አይነት መልኩ የተቀመጠና አዲስ የተገኘ ከሆነ በወቅቱ የዓለም ገበያ ዋጋ መዝግቦ መያዙና ለዚሁ በባንኩ በተዘጋጀው ስፍራ ማስቀመጡ አግባብነት ያለው ነው፣ ወደ ባንክ ማዛወሩም ትክክለኛ ይሆናልን ብለዋል። በአንጻሩ የተጠቀሰው ወርቅ ለኢትዮጵያ ሕዝብ እንደተነገረው ወርቅ ሳይሆን ከወርቅ የተሰሩ የተለያዩ መገልገያዎች ከሆኑ ወደ ብሔራዊ ባንክ እየተላለፈ ያለው ወርቅ ሳይሆን ከወርቅ በላይ የሆነ የአገር ቅርስ የትላንት እኛነታችን መገለጫ ከሆኑ ነገሮች በግንባር ቀደምትነት የሚጠቀስ መሆኑን በመጥቀስ በዚህ ጉዳይ ላይ ማብራሪያ መጠየቅ አግባብነትም ይኖረዋል ሲል ሞግቷል። እንደ እናት ፓርቲ መግለጫ ከሆነ የተጠቀሰው ወርቅ በቤተ መንግስት አገልግሎት ላይ ይውሉ የነበሩ ከወርቅ የተሰሩ መገልገያዎች ወይንም ለነገስታቱ ከውጭ ሀገራት መንግስታት የተበረከቱ ከወርቅ የተሰሩ መገልገያዎች ከሆኑ ደግሞ ደግመን እንላለን፣ እነዚህ ወርቅ ተብለው በወርቅ ዋጋ የሚገመቱና ተመዝግበው በብሔራዊ ባንክ የሚቀመጡ ባንኩም አግባብነት አለው ባለው ጊዜ የሚሸጠው ንብረት ሊሆኑ ከቶውንም አይችሉም ሲል ነው የሞገተው። የተጠቀሰው ወርቅ በዚህ መልኩ ለበርካታ አስርት ዓመታት በሁለት የተለያዩ ስርዓቶች በምክንያትነት ተጠብቆ ቆይቶ ዛሬን የደረሰ መሆኑ አዲስ ግኝት ሳይሆን በሚመለከታቸው አካላት የሚታወቅ ከሆነ እየተናገርን ያለነው ስለ ወርቅ ሳይሆን ስለ ሀገር ቅርስ መሆኑን እናት ፓርቲ አጽንኦት ሰጥቶ ሊናገር ይወዳል ሲል ነው በመግለጫው ላይ ያተተው። እንደዚህ አይነት ቅርሶች ከወርቅ የተሰሩ ቢሆን ዋጋቸው የወርቅ ዋጋ ሳይሆን ማን ይገለገልበት ነበረ፣ ከማን ለማን የተበረከተ ነበር የሚሉና ሌሎች የተለያዩ ጥያቄዎችን አንድ ላይ በማጣመር ዋጋውን የወርቅ ሳይሆን ከወርቅ በእጅግ ብዙ እጥፍ የላቀ እንደሚያደርገውም ሊሰመርበት ይገባል ባይ ነው። ወርቅ በዓለም ገበያ እንደ ማንኛውም የከበረ ማዕድን የሚገበያይበት ስርዓትና ወቅታዊ የገበያ ዋጋ ያለው ሲሆን እንደዚህ አይነት ቅርስ የሆኑ እቃዎች ደግሞ በተለመደው የገበያ ስርዓት ሂደት ሳይሆን በቅርስነታቸው ምክንያት ትክክለኛነታቸው ወይንም authenticity በትክክለኛ መንገድ የተገኙ መሆናቸውና ብዙ ሌሎች መታየት ያለባቸው ጉዳዮች ታይተው በዓለማችን በታወቁ የጨረታ ቤቶች ወይም auction houses የሚሸጡ ናቸው። እንደዚህ አይነት ውድ እቃዎችን በማጫረትና በመሸጥ የሚታወቀው በዓለማችን በግንባር ቀደምትነት የሚታወቀው ሶትቢስ በመባል የሚታወቀው አጫራች አማካኝነት እጅግ ከፍተኛ በሆነ ዋጋ የሚሸጡ ናቸው ሲል ሞግቷል። እናት ፓርቲ። ተቃዋሚ ፓርቲው የትላንት ታሪካችን የዛሬ ማንነታችን መገለጫ እንደሆነ በጽኑ እናምናለን ያለ ሲሆን ሀገር ታሪክ አልባ፣ ቅርስ አልባ፣ ትላንት አልባ ሆና እንድትታይ አይሻም። ሀገርን እንደዚህ አይነት ገጽታ እንዲኖራት የሚሹትንም በጽኑ እንታገላቸዋለን ሲልም በመግለጫው ላይ አስፍረዋል። በዚሁ መሰረት ለተወካዮች ምክር ቤት የተገለጸው ወርቅ ምን ወርቅ እንደሆነ ባለቤቱና ባለታሪኩ ለሆነው የኢትዮጵያ ሕዝብ ግልጽ እንዲደረግ ሲል የጠየቀው እናት ፓርቲ የተጠቀሰው ወርቅ በቤተ መንግስት ተቀምጦ የነበረ ከወርቅ የተሰሩ መገልገያዎች ሊሆኑ እንደሚችሉ ስለምናምን የሀገር ቅርስ መሆናቸው ታውቆ በክብር ተጠብቀው የሚቀመጡበት ሁኔታ እንዲመቻችም ሲል ነው ያሳሰበው። ይህን መሰል የሀገር ቅርስ ወደ ተራ ወርቅነት ተለውጦ መልኩን እንዲቀይርና በወርቅም ሆነ በሌላ መልኩ ተሽጦ ወደ ገንዘብ የሚለወጥ ከሆነ የኢትዮጵያ መንግስት በጥቅሉና የኢትዮጵያ ብሔራዊ ባንክ እንደዚሁም የኢትዮጵያ ቅርስ ባለስልጣን በተለይ የጋራ ተጠያቂነት እንደሚጠብቃቸው በመረዳት ጭምር ከዚህ መሰል የጥፋት ስራ እንዲታቀቡ ሲል እናት ፓርቲ አሳስበዋል። ከሰሞኑ ስማችን አይነገር ያሉ የቅርስ ጥበቃ ምንጮች ለሀገር ውስጥ መገናኛ ብዙኃን እንደገለጹት ከሆነ ከወርቅ ከብርና ከነሐስ የተሰሩ በርካታ የሀገር ሀብት የሆኑ ታሪካዊ ቅርሶች በትልቁ ቤተ መንግስት ውስጥ ይገኛሉ ሲሉ ስለመናገራቸው ተዘግበዋል። እነዚህ ቅርሶች የንጉሳዊ ስርዓቱን በጣለው በደርግ ስርዓት ወቅት ጭምር የኢትዮጵያ ታሪክ አካል እንደሆኑ ታምኖባቸው፣ ሌሎቹ ደግሞ ተደብቀው ቆይተው አሁን ላለው ትውልድ በቅብብሎሽ የደረሱ ናቸው ተብሏል። ደርግ ከሶቪየት ህብረት የጦር መሳሪያ እንጂ ገንዘብ አያገኝም ነበረ። በርካታ የገንዘብ ችግር ነበረበት። ነገር ግን እነዚህ ቅርሶች እንዳሉ እያወቀ ወደ ሽያጭ አልሄደም ያሉት እነዚህ ምንጮች ጉዳዩ በጠቅላይ ሚኒስትር አብይ አህመድ አማካኝነት ወደ ብሔራዊ ባንክ እንዲተላለፍ መደረጉ እንዳስደነገጣቸው ተናግረዋል። እነዚህ እንደ ተራ ወርቅ ለሽያጭ ሊቀርቡ የማይችሉ ታሪካዊ ቅርሶች አሁን ላይ ለገበያ እንዲውሉ ወደ ብሔራዊ ባንክ መላካቸው እጅግ እንዳሳዘናቸውና እንዳስደነገጣቸው ጨምረው የገለጹት እነዚህ የቅርስ ጥበቃ ምንጮች ይህ ከታሪክ ማጥፋት የማይተናነስ ድርጊት ነው ብለውታል። እነዚህ ስማችን አይጠቀስ ያሉ የመረጃ ምንጮች ለብሔራዊ ባንክ ቀረበ የተባለው ወርቅ 400 ኪሎ ግራም ነው የመባሉን ትክክለኛነት በመጠራጠር ምንም ያክል ይሁን ምንም ድርጊቱ አሳዛኝ ነው ብለውታል። ምናልባት 40 ኪሎ ግራም ለማለት ተፈልጎ እንደሆነ እንጂ በደርጉ ፍቅረ ስላሴ ወግደረስ መጽሐፍ ላይም የእነዚህ ወርቆች መገኘት ተገልጿል። መጠኑ ግን እንደተባለው አይደለም ብለዋል። ቤተ መንግስት ውስጥ በአንድ ወቅት የሰሩ ግለሰብ አብዛኛው ከብር የተሰራ ሌላው ከነሐስ የተሰራ የቤተ መንግስት መገልገያ በብዛት እንደሚገኝ አብራርተዋል። እርግጥ ነው በግዥና ከሌሎች መንግስታት በስጦታ መልክ ሀገር ውስጥ ያሉ በርካታ የወርቅ ቁሳቁስና መገልገያዎች አሉ። ከሁሉም ያስደነገጠ ግን ወደ ሙዚየም ሳይሆን ወደ ብሔራዊ ባንክ ተላኩ መባሉ ነው በማለት በሀዘኔታ ተሞልተው ጉዳዩን ገልጸውት ነበር።
የዕለቱ መረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የመቀሌ ቅርንጫፍ የሕዝብ እንባ ጠባቂ ተቋም በትግራይ ክልል ጊዜያዊ አስተዳደር ያለ አግባብ ከስራ ተሰናብተዋል ባላቸው የክልል ፖሊስ አባላት ጉዳይ የአስተዳደሩ ፕሬዝዳንት ጌታቸው ረዳ አፋጣኝ ምላሽ እንዲሰጡ፣ ይህ ካልሆነ ግን ወደ ክስ እንደሚያመራ አስታውቆ ነበር። የመብቶችና ዲሞክራሲ እድገት ማዕከል በየ2 ሳምንቱ ይፋ የሚያደርገው ሪፖርት እንደሚገልጸው የመቀሌ ቅርንጫፍ የእንባ ጠባቂ ተቋም ጥቅምት 19 ቀን አቶ ጌታቸው በትግራይ ጦርነት ባለመዋጋታቸው ከስራቸው የተሰናበቱ የፖሊስ አባላት ጉዳይ ላይ በ5 ቀናት ውስጥ ምላሽ የማይሰጡ ከሆነ ክስ ይመሰረታል ብለዋል። ፕሬዝደንቱ የሚከሰሱት በፌዴራል ጠቅላይ አቃቢ ሕግ እንደሆነም ሪፖርቱ ጠቁመዋል። ከዚህ ቀደም ቅድሚያ ለሰብአዊ መብቶች ኢትዮጵያ Human Rights First Ethiopia የተሰኘ ሀገር በቀል የሲቪል ማህበር ድርጅት በተደጋጋሚ የፖሊስ አባላቱ ስንብት አግባብ እንዳልሆነ ሲገልጽ መቆየቱ የሚታወቅ ነው። የሲቪል ማህበረሰብ ድርጅቱ የፖሊስ አባላቱን ስንብት እውን ያደረገው በጊዜያዊ አስተዳደሩ ጸድቆ ከህዳር 26 2016 ጀምሮ ተፈጻሚ መሆን የጀመረው ደንብ ቁጥር 4 2016 ህገ መንግስቱን ይጣረሳል በሚል ለህገ መንግስት አጣሪ ጉባኤ አቤቱታ አስገብቶ የነበረ ሲሆን ጉባኤውም አስተዳደሩ ምላሽ እንዲሰጥ ግንቦት 8 2016 ትዕዛዝ አስተላልፎ ነበር። ይህ በእንዲህ እንዳለ ነው የመቀሌ ቅርንጫፍ እንባ ጠባቂ ተቋም ወደ ክስ እንደሚያመራ የገለጸው። የተሰናበቱትን የፖሊስ አባላት በተመለከተ የተዘጋጀው የቅድሚያ ለሰብአዊ መብቶች ኢትዮጵያ ሰነድ የትግራይ ክልል ጦርነት ጥቅምት 24 ቀን 2013 ከመቀስቀሱ በፊት በትግራይ ብሔራዊ ክልላዊ ፖሊስ ኮሚሽን ስር የነበሩ ፖሊስ አባላት ያለምንም ህጋዊ ምክንያት ወደ ስራቸው እንዳይመለሱ እንደተደረጉ፣ ደሞዛቸውም እስካሁን ድረስ እንዳልተሰጣቸውና ከነ ቤተሰቦቻቸው በከፍተኛ ስቃይ ውስጥ መሆናቸውን የጥሰቱ ተጠያቂ ከሆኑ የትግራይ ፖሊስ አባላት ድርጅት ለማረጋገጥ ችያለሁ ሲል መግለጹን የሪፖርተር ዘገባ ያሳያል። ከ1000 በላይ የሚሆኑና እስከ 30 ዓመት ያገለገሉ የትግራይ ክልል ፖሊስ አባላትና ኮሚሽኑን አፍርሶ በትኗል የተባለውን የግጭት ጊዜ አዋጅ የፕሪቶሪያ ስምምነት ሁሉም ነገር ወደ ህገ መንግስታዊ ስርዓት እንዲመለስና በህገ መንግስቱ እንደዚሁም ህገ መንግስቱን መሰረት አድርገው በወጡ አዋጆችና በሌሎች ህጎች ሁሉም እንዲመራ የሚያስገድድ ቢሆንም የትግራይ ክልል ጊዜያዊ አስተዳደር ግን ይህን ስምምነት በመጣስ በኢትዮጵያና በክልሉ ህጎች መሰረት የተቀጠሩ የሰለጠኑና ለዓመታት ያገለገሉ የፖሊስ አባላት በትጥቅ ትግል አልተሳተፉም በሚል ከስራ ማባረሩ ወይንም እንዳይመለሱ መከልከሉ፣ ጡረታና የሌሎች ማህበራዊ ዋስትና ጥበቃ እንዳያገኙ መከልከሉ ነው የተገለጸው። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜናዎች በሰዓታቸው ይመለሳሉ። አብራችሁ እንድትቆዩ ከወዲሁ አስታወስን። በድጋሚ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።